ጠቅላይ ሚኒስትር አብይ አህመድ የኢሬቻ በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ። በመልእክታቸውም ኢሬቻ እርስ በርስ ስህተት ከመፈለግ ይልቅ መደማመጥን የሚያበረታታ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው ለተመለሱት የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐሙድ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ሽኝት አደረጉ። መከላከያ ሰራዊት በንጹሐን ላይ ጉዳት ሳያደርስ በአሸባሪ ህወሓት ላይ እርምጃ እየወሰደ መሆኑን የወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። የሽብር ቡድኑ አመራሮቹን በእምነት ተቋማትና በማህበራዊ አገልግሎት መስጫ ቦታዎች ላይ እየደበቀ እንደሚገኝም ተገልጿል። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ የግድያና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የሰላምና የትምህርት ሚኒስቴር የሰላም ትምህርትን በስርዓተ ትምህርት ውስጥ አካቶ ለመስጠት የሚያስችል ስምምነት ተፈራረሙ። የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ ቅድመ ዝግጅት መጠናቀቁን የኦሮሚያ ክልል ጸጥታ ቢሮና የክልሉ ፖሊስ ኮሚሽን አስታወቁ።